በመኖ ጭማሪ ማን ያልተማረረ አለ? መኖ መግዛቱን አቁማችሁ በቤት እንድታመርቱ ሙሉ መረጃ ዛሬ ይዤላችሁ መጥቻለሁ። ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ፣ ዛሬ ይዤላችሁ ከመጣሁት መረጃ ውስጥ የሚጠቃለሉት የመኖ ማምረቻ ማሽኖች ዋጋ ከኩንታል ምን ያህል እንደሚቀንስ፣ አሁን ከምትገዙት ገበያው ላይ ካለው መኖ ምን ያክል ይቀንሳል የሚለውንም ነግራችኋለሁ። እንዲሁም እህሉ ኬት ሊገኝ እንደሚችል፣ የገበያ ትስስሩም ደግሞ በብዛት ለማምረት ለምትፈልጉ ሁሉ መረጃውን ወደ እናንተ የማደርስ ነው የሚሆነው። አብራችሁኝ ቆዩ። ስለ መኖ ጉዳይ ሲነሳ ሁላችሁም የምታስቡት ዋጋ መጨመሩ ላይ ነው። ነገር ግን ደግሞ እስቲ መሬት ላይ ወርዶ እንመልከተው። ለምሳሌ አንድ ዶሮ አርቢ 1000 ዶሮ ቢኖረው በትንሹ በወር 36 ኩንታል የመኖ ፍጆታ አለበት። ይሄ ማለት ደግሞ በገንዘብ ስንቀይረው በወር እስከ 156,600 ብር ወጪ ይኖርበታል፣ ወይም በቀን 5220 ብር እንደማለት ነው። እንቁላል በአማካኝ 8 ብር ቢሸጥ 7200 ብር ሽያጭ ይኖረዋል። የመኖ ከላው ላይ ግን 5220 ብር ወጪ ይኖርበታል። ይሄ ማለት የምነግራችሁ በቀን ነው። ያ ማለት 1980 ብር ብቻ ይቀረዋል። ይሄ ማለት ከሽያጩ ላይ 72.5% የሚሆነውን የመኖ ወጪ ወሰደበት ማለት ነው። ከዚህ በተጨማሪ የቤት ኪራይ፣ የማብራት፣ የሰራተኛ ሲባል ብሩ ያልቃል። እና ምን ልላችሁ ፈልጌ ነው፣ የመኖ ወጪ መቀነስ ማለት ትርፍን በእጥፍ ማሳደግ ማለት ነው። የውጩን ትተን ራሳችን ላይ መስራት ብንችል ሰፊ ለውጥ ማምጣት እንችላለን። መኖ የማምረትን ስራ የማይቻል፣ አልፊ፣ ተስፋ አስቆራጭ እንዲሁም ግብአቶቹ የማይገኙ፣ የተለየ ኬሚስትሪ የሚፈልግ አድርገው የሚያስቡ ብዙ ዶሮ አርቢዎች አሉ። ወይም ደግሞ መኖ አምራች ድርጅቶችም ሊሆን ይችላሉ፣ ግለሰቦችም ሊኖሩ ይችላሉ። ነገር ግን እኔ ከሰራሁት ከኔ በበለጠ ደግሞ እናንተ እንደምትሰሩት ከዚህ በፊት ከነበሩት ሰልጣኞቼ ለመረዳት ችያለሁ። እንዴት መሰላችሁ የሚጀመረው? መጀመሪያ ለራሳችሁ የሚሆን መኖ ማዘጋጀት ትጀምራላችሁ። በዚህ ውስጥ ግን የምታገኙት ብዙ ልምድ አለ። የመጀመሪያው እያንዳንዷ ግብአት ሳትቀር መግባት ያለባትን ግብአት እያንዳንዱን እህል ጨምራችሁ፣ ቫይታሚን ጨምራችሁ መስራታችሁ ለዶሮቻችሁ ጤና እንዲሁም ደግሞ ምርት እድገት በጣም ወሳኝ ነው። Quality ታተርፋላችሁ ማለት ነው። ከዚህ በተጨማሪ በኩንታል ከ750 ብር በላይ ማትረፍ ትችላላችሁ። እንደ ጉብዝናችሁ ነው። ምናልባት እዛው አካባቢ ከሚገኙ ግብአቶች የምትሰሩ ከሆነ ትርፋችሁ ይቀንሳል። እንዲሁም ደግሞ የመኖ ወጪ ሊጨምርባችሁ ይችላል ራሳችሁን ብትሰሩት። ከዚህ በተጨማሪ ለዶሮቻችሁ ምን አይነት መኖ ማዘጋጀት እንዳለባችሁም ጥልቅ የሆነ እውቀት ይኖራችኋል፣ ልምዱ ይኖራችኋል። ከዚህ በተጨማሪ የተሻሉ ግብአቶችን የምታገኙባቸውን ቦታዎች በቀላሉ ማግኘት ልምዱ ይኖራችኋል። ከዚህ በተጨማሪ ለራስ ማዘጋጀት ሲባል ግን ለምሳሌ አንድ ዶሮ አርቢ 1500 የእንቁላል ጣይ ዶሮዎች ቢኖረው በቀን 180 ኪሎ ይጠቀማሉ። እነዚህ ዶሮዎች የመኖ ፍጆታቸው ማለት ነው። በወር 54 ኩንታል ማለት ነው። ከ54ቱ ኩንታል የእንቁላል ጣይ መኖ ውስጥ በአማካኝ 23 ኩንታል የሚሆነው በቆሎ ይሆናል። ይህ ማለት 23ቱን ኩንታል በቆሎ ወፍጮ ቤት ሄዶ አንድ ዶሮ አርቢ አስከክቶ ቢመጣ ለወር የሚፈጅበትን 1500 ዶሮ ያለው ሰው ለወር የሚፈጅበትን የመኖ ግብአት ከግማሽ በላይ የሚሆነውን በአንድ ጊዜ አከማቸ ወይም ደግሞ የመኖ ዝግጅት ስራውን ከግማሽ በላይ የሚሆነውን አጠናቀቀ ማለት ይቻላል። የእኛን አገልግሎት ማግኘት ለምትፈልጉ የመኖ ግብአቶችን ማቅረብ፣ ክትትልና ድጋፍ ማድረግ፣ ቀመር በየእድሜያቸው ሰርቶ ለአርቢዎች ማስረከብ፣ ከዚህ በተጨማሪ ክትትልና ድጋፍ ባላችሁበት ቦታ የቄብ ዶሮ አቅርቦት ከነፃ ትራንስፖርትና የማማከር አገልግሎት እንዲሁም ደግሞ ከሙሉ ዶክመንታቸው እንዲሁም አብሯቸው manual ም ይሰጣችኋል። እንዴት እንደምትይዟቸው፣ እንዴት እንደምትንከባከቧቸው አብሮ manual በእኛ የተጻፈ manual አዘጋጅተናል። ከዚህ በተጨማሪ እንቁላል መረከብ፣ ማስረከብ፣ እርባታ ማደራጀት፣ ማቋቋም፣ ማስተዳደር፣ ኪሳራ ውስጥ የገባን እርባታ ወደ ትርፍ እንዲመጣ ማስተካከል፣ እንዲሁም የእርባታ ቤቶችን ኪራይ እናቀርባለን። ደረጃቸውን የጠበቁ ኪራይ ቤቶችን እኛው አካባቢ መስራት ለምትፈልጉ እዚሁ ኪራይ እናቀርባለን። ከዚህ በተጨማሪ የግንባታ ቁጥጥር፣ የቤቶችን የግንባታ ቁጥጥርም እናደርጋለን። ያላችሁበት ቦታ ሄዳችሁ ያላችሁ ቦታ ለእርባታ ይሆናል አይሆንም፣ ምን መስተካከል መቻል አለበት፣ ምን መሟላት አለበት፣ በስንት ካሬ ላይ ምን ያክል ዶሮዎች ማስገባት ይቻላል፣ ጠቅላላ ከቤት ዲዛይን አወጣት ጀምሮ የግንባታ ቁጥጥርን ጨምሮ እንዲሁም ክትትልና ድጋፍ ለእርባታውም የምናደርግ ነው የሚሆነው። እኛ ጋር መታችሁ ምንም የምታጡት ነገር የለም። አሁን ከጠቀስኩላችሁ እጅግ በጣም ብዙ አገልግሎቶችን እንሰጣለን። እንግዲህ ከሰዓት ካለንም ሰዓት አንጻር አሰልቺም እንዳይሆን ብዬ ገድቤዋለሁ። አድራሻችን ዱከም ከተማ ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 209 እንገኛለን። በስልክ መረጃዎችን ማግኘት ለምትፈልጉ በ0954621324 እየደወላችሁ እኛም ማግኘት ትችላላችሁ። ታዲያ በ social media ሳይሆን እውነታውን ቢሮአችን መታችሁ፣ farm ኣችን ድረስ መታችሁ ጉብኝት አድርጋችሁ ረክታችሁ የምትሄዱበትን፣ social media ሁልጊዜ ውሸት አይደለም፣ እኛ እውነት አድርገነዋል። የምናወራውን መሬት ላይ የምናወርድ መሆናችንን ገና ቢሮአችን ስትመጡ የእርባታ እርባታ እርባታን የሚሸት አይነት ቢሮ ይቀበላችኋል። ሙሉ መረጃ ታገኙበታላችሁ። እኛ ጋር ስትመጡ በነፃ ደግሞ ማኑዋሎችን፣ የሚነበቡ ለዶሮ እርባታ የሚጠቅሙ ማኑዋሎችንም ይዛችሁ ትሄዳላችሁ። በመምጣታችሁ፣ ቢሮአችን በመምጣታችሁ ብቻ የሚሰጥ ስጦታ ነው ከኛ። ሌላው ግብአት የተዘጋጀ ግብአት ነው። ምንም መነካካት አያስፈልገውም። ቀጥታ መደባለቅ ብቻ ነው። ወይ ወደ mixer ኣችሁ ወይ ወለላችሁ ላይ ዘርግፋችሁ mix ማድረግ ወይም ደግሞ ማዋሃድ ብቻ ነው የሚጠበቅባችሁ። ዋናውና ትልቁ ስራ የበቆሎ ጉዳይ ነው። በተለይም ደግሞ ማሽን ለሌላችሁ የበቆሎ ጉዳይ አሳሳቢ ሊባል የሚችል ነው። ወይም ደግሞ ትልቁን ድርሻ የመኖ ማደራጀትን ወይም ደግሞ መኖ ማቀነባበርን ስራ ትልቁን ድርሻ የሚወስደው የበቆሎ ጉዳይ ስለሆነ ማለት ነው። ስለዚህ ቀለል ባለ መልኩ ከላይ እንደገለጽኩላችሁ አይነት ምሳሌ መጠቀም ትችላላችሁ። ስለ ማደባለቅ ወይም ደግሞ ስለ mixing ኡ ስራ ሳነሳላችሁ ሁለት ጉዳዮችን ማንሳት ይቻላል። እንዴት ይደባለቃል የሚለውን መልስ ስሰጣችሁ፣ አንደኛ በሰው ኃይል መደባለቅ ትችላላችሁ። ልክ በቪዲዮ ላይ እንደምትመለከቱት በተለያየ መንገድ በመጠንም ከፍተኛ አድርጋችሁ በመጠንም አነስተኛ አድርጋችሁ እንደ ዶሮቹ ብዛትና ማምረት እንደምትፈልጉት የመኖ መጠን፣ የኩንታል መጠን በሰው ኃይል መስራት ትችላላችሁ። ከዚህ በተጨማሪ ታዲያ በ mixer መጠቀም ትችላላችሁ። ሁለት አይነት mixer ኦች አሉ። Horizontal mixer የምንለውና vertical mixer የምንለውን መጠቀም ትችላላችሁ። እነዚህ ሁለቱም የ mixer አይነቶች ናቸው። በሰው ኃይል እንዴት ይቀላቀላል፣ አይከብድም ወይ ለምትሉት እንግዲህ እኔን ጨምሮ ሰራተኞቼ ሴቶቹንም ጨምሮ ወንዶቹ እንዴት እንደሚሰሩ መመልከት በቪዲዮ ላይ እያያችሁት ነው። መቼም ይሄ መሬት ላይ ያለው 50 ኩንታል እየተመረተ ያለ ሚዛን ቴፒ የሚላክ መኖ ነው። እንደምትመለከቱት መኖውን በራሳችን በአካፋና በሰዎች ኃይል ብቻ ነው እያመረትን ያለ ነው። ምንም አይነት ማሽን ከሚዛን ውጪ አትመለከቱም። እዚሁ ውስጥ ብዙ ጊዜ የተለመዱ ነገሮች አሉ። እኔ እንዳለኝም መረጃ ብዙ ሰዎችም ማሽን ይልኩልኛል፣ የሚሸጡ ማሽኖች ይልኩልኛል። ነገር ግን የሚሸጡበትን ምክንያት፣ በተለይ መኖ ማቀነባበሪያ ማሽኖች የሚሸጡባቸውን ምክንያቶች ስጠይቅ የሚሰጠኝ ተመሳሳይ የሚባል መልስ ነው። ይህም ደግሞ ስራውን አላወቅንበትም ወይም ደግሞ አልቻልንበትም ነው። አዋጭም አይደለም። መጀመሪያ አዋጭ ነው ብለው የገዙት ማሽን ሄዶ ሄዶ አዋጭ አይደለም ወደ ማለት ድምዳሜም የደረሱ ብዙ ባለሀብቶች አሉ። መኖ ስራ አዋጭ ነው ብለው የገቡበት ዶሮ አርቢዎች ማሽኑን ስለገዙት ብቻ መኖ ማምረት እንደሚቻል እሳቤ ውስጥ በመክተት ነው ወደዚህ ቢዝነስ የሚቀላቀሉት። ነገር ግን ዋናው የስራው ነጥብ እሱ አይደለም። ዋናው የስራው ነጥብ የእናንተ ታታሪነት ብቻ ነው። ታታሪነት የምንለው ምንድን ነው? ግብአቶችን መሰብሰብ፣ ግብአቶች የሚገኙበትን ቦታ ማወቅ፣ የግብአቶችን ዋጋ ማነጻጸር፣ ይሄ ብቻ በቂ ነው። ከዚህ በመቀጠልም እንደምታደርጉት የቀመር አሰራሩን ልምድ ባለው ባለሙያ ወይም ደግሞ ስልጠናውን መውሰድ ይኖርባችኋል። ያንን ካደረጋችሁ ምንም አይነት ማሽን አያስፈልጋችሁም። በቤታችሁ መኖን እንደ ልባችሁ quality ውን ጨምራችሁ ቀንሳችሁ፣ ዋጋውን ጨምራችሁ ቀንሳችሁ ማምረት ትችላላችሁ። ስለዚህ ማሽኑን መግዛታችሁ ምናልባት ከእጅ ንክኪ ነፃ የሆነ መኖን ለማምረት አሊያም ደግሞ ስራውን ለማቅለል ብቻ ነው የምትጠቀሙበት እንጂ ማሽኑ ራሱ ግብአቶችን ሰብስቦ አያመጣላችሁም። ወይም ደግሞ ማሽኑ ራሱ ቀመር ሰርቶ አያዘጋጅላችሁም። ማሽኑ ስራው ምንድን ነው? ወይ ማደባለቅ ነው ወይ መከካት ነው። ከዚህ ውጭ ምንም አይነት ስራ የለውም፣ ማሸግን ጨምሮ ማለት ነው። ስለዚህ የመኖ ማቀነባበሪያ ማሽን አላችሁ ማለት መኖ አመረታችሁ ማለት አይደለም። ብዙ ሰዎች ከማሽን ጋር ነው ግንኙነታቸው። መኖ ሲባል ማሽንስ የታለ ማሽኑ የሚል አይነት ሀሳብ የሚያነሱ ብዙ ብዙ ዶሮ አርቢዎችና ግለሰቦች አሉ። ጉዳዩ ከማሽን ጋር አይደለም። ጉዳዩ ከእናንተ ጋር ነው ያለው። የእናንተ ጉዳይ ካለቀ ማሽን የእናንተን ስራ የማስቀረትና የማስቀጠል አይነት ውሳኔዎች የሉትም። አቅም መጨመር፣ ምናልባት የምታመርቱትን የመኖ መጠን capacity ውን መጨመር፣ እንዲሁም ደግሞ በተወሰነ መልኩ ከጥራት ጋር ተያይዞና ከእጅ ንክኪ ነፃ ጋር ተያይዞ ነው ሊጨምርላችሁ የሚችለው ማለት ነው። ነገር ግን አንድ ጥያቄ አለ። ለምንድን ነው የምንለፋው ልትሉ ትችላላችሁ። ምን ያክልስ ነው ልዩነቱ? አሁን እየተመረተ ያለው መኖ እኛ በቤታችን ብናዘጋጅና ከሚገዛው መኖ ምንድን ነው ልዩነቱ? እስቲ በገንዘብ ደረጃ ልንገራችሁ። ሁላችሁን ለትርፋማነት ነው የምንሰራውና በገንዘብ ደረጃ ልንገራችሁ። ለምሳሌ አንድ ዶሮ አርቢ 1500 ዶሮዎች ቢኖሩት በአማካኝ 54 ኩንታል ዶሮቹ ይጠቀማሉ። ከላይ ከዚህ ቀደም እንደሰጠኋችሁ ምሳሌ ማለት ነው። ይሄ ማለት እስከ 234,900 ብር ድረስ የመኖ ወጪ ያለበት ማለት ነው። በራሱ ቢያዘጋጅ ደግሞ የመኖ ወጪው ወደ 199,800 ብር ገደማ ይቀንሳል። በዚህ መካከል 35,100 ብር ገደማ ወይም ደግሞ 35,100 ብር ማውጣት ያለበትን ገንዘብ ወይም ደግሞ ሊያወጣ የነበረውን ገንዘብ ያስቀራል ማለት ነው። እንደ ትርፍም ማሰብ ትችላላችሁ። ከወጪም እንደ መዳኛ ልታስቡ ትችላላችሁ። 35,100 ብር ከ1500 ዶሮ አተረፋችሁ ማለት 2000 እና 3000፣ 4000፣ 5000 ዶሮ ቢኖራችሁ ምን ያክል ልታተርፉ ትችላላችሁ? ከዚህ በተጨማሪ ምናልባት ይሄ ብቻ አይደለም። ይሄ ወራዊን የነገርኳችሁ። ለምሳሌ ያ ዶሮ አርቢ ዶሮዎቹ እስከ 14 ወር በአማካኝ ቢጥሉለት ወይም ደግሞ ምርት ቢሰጡ እስኪያረጁ ወይም ደግሞ ለእርድ እስኪሸጡ ድረስ ባለው ማለት ነው። ወይም ምርት ቀንሰው ዶሮቹን እስኪ አውጥቶ እስኪሸጣቸው ድረስ ባለው በአማካኝ 14 ወር። በእርግጥ እኔ ላሳንሰው ብዬ ነው እንጂ መኖ የሚያመርት ዶሮ አርቢ እስከ 16 ወር፣ 18 ወር ድረስ ዶሮቹን ማስጣል ይችላል። ለምን? ያረጁ ዶሮችን መኖ ወይም ደግሞ የ phase two መኖ ማምረት አቅሙ ስላለው ወይም ደግሞ ግብአቶቹ እጁ ላይ ስለሚገኙ ማለት ነው። ዶሮቹ አርጅተናል ካሉ ያረጁ ዶሮች መኖ የሚጠቀሙትን ቀመር ሰርቶ ለዶሮቹ ማቅረብ ብቻ ነው። እንዳልኳችሁ በጣም በትንሹ 14 ወር ዶሮቹ ቢጥሉለት በዚህ በ14 ወር ውስጥ 491,400 ብር አመታዊ፣ ምናልባት የምርት ዘመኑን አጠቃላይ ትርፍ በመኖ ብቻ ነው ያልኳችሁ። በመኖ ብቻ ወይ ማውጣት ያለበትን ወጪ አስቀርቷል ወይም ደግሞ ትርፍም ልትሉ ትችላላችሁ። ከሌላው ዶሮ አርቢ በተወሰነ መልኩ የተለየ አይነት ትርፍ ያገኛል ይህ ዶሮ አርቢ ማለት ነው። ይሄ ማለት ምንድን ነው? ለራሱ ብቻ ነው የተጠቀመው፣ ለራሱ ብቻ። ሰፈር ውስጥ ላለ አንድ ጓደኛው እንደዚሁ በተመሳሳይ 1500 ዶሮ ላለው ዶሮ አርቢ 1000ም ሊሆን ይችላል፣ 500ም ሊሆን ይችላል፣ ቢሸጠውስ መኖውን? ያ ማለት ግን quality ው እጁ ላይ ሲመጣለት ማለት ነው። Quality ው እሱ ራሱ ሰርቶ ተጠቅሞ አይቶት quality አለው ብሎ የሚያምንበት ከሆነ፣ የተመሰከረለት ከሆነ ቀጥታ ለሌላ ዶሮ አርቢ ቢሸጠውስ እጁን ስሞ ነው የሚቀበለው። Quality በዚህን ሰዓት ጠፍቷል። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ከራስ ትጀምራላችሁ፣ ወደ ሌላው ትሻገራላችሁ ማለት ነው። ይሄ ማለት በአጭሩ የሚቆም አይደለም፣ ወይም ደግሞ እዚህ ጋር የሚያበቃ አይደለም ስራው። ያ ማለት እናንተ ላላችሁ ዶሮዎች አምርታችሁ ለምሳሌ ለጫጩቶች፣ ለስጋ ዶሮዎች እንዲሁም ደግሞ ለቄቦች፣ ለእንቁላል ጣይ ዶሮዎች ታመርታላችሁ። ይሄ ራሱ በጣም ሰፊ ነው። በእያንዳንዱ እንዳልኳችሁ አንድ ዶሮ አርቢ ጫጩትና ቄብ ቢኖረው ምን ያክል መኖ በቀን ያመርታል? 6ና 7 ኩንታል ግድ ሊያስፈልገው ይችላል በቀን ፍጆታው ራሱ ማለት ነው፣ እንደ ዶሮዎቹ ብዛት ቢወሰንም። ነገር ግን ሰፈር ውስጥ ላሉ ዶሮ አርቢዎች ለእንቁላል ጣይ ዶሮ ላላቸው ሶስትና አራት ለሚያውቃቸው ሰዎች መኖ ማቅረብ ቢችል ሰፊ ስራ ሰራ ማለት ነው። ሂሳቡን ስሩት። አሁን ባስቀመጥኩላችሁ ለራሱ ብቻ ሰርቶ 491,400 ብር ገደማ ነው ትርፍ ወይም ደግሞ ሊያወጣ የነበረው ወጪ የሚያስቀረው ማለት ነው። ስለዚህ በእናንተ ብቻ የሚወሰን አይነት ስራ አይደለም። ሰዎች የሚመስላቸው በጣም አልፊ መሰራት እንደማይችል በፋብሪካ ደረጃ ብቻ ሊሰራ እንደሚችል ነው። ያ ማለት 6ና 7 ዓመት አካባቢ ሰርተናል። ስለዚህ በዚህ ውስጥ ያየናቸው ብዙ ያለፍንባቸው ፈተናዎች አሉ። እኛ ጋር መጥታችሁ ስልጠናው ወስዳችሁ ወደ ስራው የምትገቡበትንም መንገድ አመቻችተናል። ታዲያ እኛ ጋር ስትመጡ ግብአቶች የሚገኙበትን ቀመር፣ እናንተ አካባቢ ሊገኙ የሚችሉ ግብአቶችን፣ even license የሚጠይቁትን ግብአቶች በእኛ አማካኝነት እንድታገኙ ማድረግ ጭምር እንሰራለን ማለት ነው። ስለዚህ እነዚህ አይነት ስራዎችን የመስራት ሁኔታዎች አሉ። እኛ ጋር ከመጣችሁ እንግዲህ የምታጡት አንዳችም ነገር የለም። ወደ ቀጣዩ ልግባላችሁ። የመኖ ማምረቻ ማሽኖችን መግዛት ጀማሪ ዶሮ አርቢዎች ከባድ እንደሆነ ይታወቃል። የመነሻ ካፒታልም ላይኖረን ይችላል። ስለዚህ የመኖ ግብአቶችንም የምትገዙባቸው መንቀሳቀሻ የሚባሉ ገንዘቦችን አስሮ ያስቀምጣል ወይም ደግሞ ይዞ ይቀመጣል። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ለምሳሌ ከእናንተ የሚጠበቀው ወፍጮ የምትጠቀሙ ከሆነ የህዝብ ወፍጮ መጠቀም፣ mixer የምትጠቀሙ ከሆነ ወለል መጠቀም፣ ሚዛን፣ ጆንያ፣ ባልዲ፣ አካፋ፣ ማምረቻና ማከማቻ ቦታ ያስፈልጋችኋል። ዋነኞቹ እነዚህ ናቸው። ከዚህ ውጭ ምንም ነገር የለም። እንግዲህ በሀገራችን የእርባታ ዘርፍ ዘመናዊነት ያልተላበሰ በመሆኑ ነው እንጂ ቅርብ ባሉ አፍሪካ ሀገራት አንድ ዶሮ አርቢ ለራሱ እርባታ የሚሆን መኖ በራሱ ባለችው ቦታ ማዘጋጀት እንዲችል ግብአቶቹም እውቀቱም ልምዱም በሰፊው ይጋራል። እኛ ሀገር ላይ ነው እንጂ። ስለዚህ እያንዳንዱ ዶሮ አርቢ የራሱን መኖ ማዘጋጀት እንዳለበት ማመን ይኖርበታል። የዘይት ተረፈ ምርቶች አሉ፣ ቫይታሚን ድብልቆች አሉ፣ በቆሎ በዋነኝነት። ከዚህ በተጨማሪ የስንዴ ተረፈ ምርቶች ፍሩሽካ ፍሩሽኬሎ እንደምንላቸው፣ የኖራ ድንጋይ አለቀ። ከዚህ ውጭ ምንም አይነት ግብአት የለም፣ ተአምርም የለም። ታዲያ ዋናው ጥያቄ እህሎቹን ከየት ልናገኝ እንችላለን የሚለው የብዙዎቻችሁ ጥያቄ ሊሆን ይችላል። ለምሳሌ መኖ ማምረቱን ስራ የተሳካ የሚያደርገው የግብአቶችን በቀጣይነት ማግኘታችሁ ነው። ለዚህ ደግሞ የእኛ ልምድ የማይተካ ሚና አለው። ግብአቶችን የምታገኙበት ቦታ፣ የግብአቶች ጥራት ትክክለኛ መመዘኛ፣ የግብአቶች ዋጋ ስሌት፣ በብዛትና በጥራት በተመጣጣኝ ዋጋ የምታገኙባቸውን ቦታዎች ከልምዳችን እናካፍላችኋለን። ወደ ስልጠናችን ጎራ ማለት ብቻ ከእናንተ ይጠበቃል። በአሁኑ የሚመጡ ሰልጣኞች አብዛኛዎቹ ስለ መኖ ማወቅ የሚፈልጉ ናቸው። እንደ ወቅቱ ከወቅቱም አንጻር ግድ መኖ ማምረት ስላለባቸው፣ ስለዚህ ወደ መኖ ማምረቱ ስራ ከመግባታችሁ በፊት እኛው farm ላይ፣ እኛ ያለንበት፣ እኛ የምንሰራበት ቦታ ላይ ምናልባት training ልታደርጉ የምትችሉበትን ሁኔታ አመቻችተን ጨርሰናል። በፈለጋችሁበት ሰዓት ላይ በምታገኙባቸው ግብአቶች ወይም ደግሞ ያላችሁበትን አካባቢ ጥናት በማድረግ ስራዎችን የተሳካ ስራ እንድትሰሩ የገበያ ትስስሩንም እናመቻቻለን። በተለይም እኛ ጋር ያለው ከፍተኛ የሚባል ተጠቃሚ ወይም ደግሞ አብዛኛው ዶሮ አርቢ ነው እንደምትመለከቱት። ስለዚህ በኢትዮጵያም ትልቁ ቻናል እንደሆነ ታውቃላችሁ። በቲክቶክም በዩቲዩብ ቻናልም እንዲሁም ደግሞ በቴሌግራም ቻናላችንም በኢትዮጵያ ትልቁ የሚባለው የቴሌግራም፣ የዩቲዩብ፣ የቲክቶክ ቻናል ነው። ስለዚህ እነዚህ ላይ ብቻ የገበያ ትስስር ሰፊውን ድርሻ ይወስዳል። ስለዚህ ይህንንም የማገናኘቱን ስራ እንሰራለን። ከዚህ በተጨማሪ ቅድም እንደገለጽኩላችሁ license ሊጠይቁ የሚችሉ ግብአቶች አሉ። እነሱን ግብአቶች በቀላሉና በተመጣጣኝ በሚባል ዋጋ ለእናንተ ማቅረብ፣ በእኛ license እናንተ የግብአቶቹን እንድታገኙና ስራውን ሀ ብላችሁ እንድትጀምሩ እንደ ማቋቋም አይነት ስራ እንሰራለን። ስለዚህ አሰልጥኖ መልቀቅ አይደለም፣ ወይም ደግሞ PDF ወይም ደግሞ manual ሰጥቶ ያንን አንብቡ ማለት አይደለም። ዋናው ነገር practical የሆነ ነገር ነው። መሬት ላይ የወረደ ነገር ወይም ደግሞ ልክ እኛ በምንሰራው መንገድ እኛ ስንሰራ ቁጭ ብላችሁ ማየት ነው። ከዛም በኋላ ቀጥታ ወደ ስራው መግባት የምትችሉበትን በራሳችን ድርጅት ውስጥ ምናልባት 2ና 3 ኩንታል አምርታችሁም ወደ ቤታችሁ መሄድ ትችላላችሁ። ቀላል ነው። ዋናው ትምህርቱ ሳይሆን ተግባር ልምምዱ ላይ ነው ወሳኙ። ስለዚህ እነዚህን ግብአቶች በቀላሉ የምታገኙባቸውን ቦታዎች አመቻችተን ጥሩ የመኖ አምራች እንደምትሆኑ እጅግ ተስፋ አድርጋለሁ። ነገር ግን እውቀት፣ ልምድ ያስፈልጋችኋል። Hint ኡን ከነገርኳችሁ፣ አገባቡ ምን ይመስላል የሚለውን ከነገርኳችሁ፣ ከእናንተ የሚቀጥለው ልምድ መቅሰም፣ እውቀትን በተወሰነ መልኩ ማግኘት ከእናንተ የሚጠበቅ ነው የሚሆነው። እኛን ለማግኘት የምትፈልጉ በ0954621324፣ አድራሻችን ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 ላይ እንገኛለን። እዚህ መታችሁ የምታጡት ምንም ነገር የለም። Even አሁን ያልኳችሁን ግብአቶች ሁሉንም እዛው በ display ያችን ተቀምጠው ታገኟቸዋላችሁ። እነዛን ግብአቶች የት የት እንደምታገኙም እዛ ላይ የመግለጹን ስራ እንሰራለን። እኛ ጋር መታችሁ አንዳች የምታጡት ነገር የለም። በቄብ ዶሮ ብትሉ፣ በስልጠና ብትሉ፣ በእርባታ በማቋቋም፣ በማደራጀት፣ በማስተዳደር እንዲሁም ደግሞ ሰራተኞችን በማሰልጠን፣ በመንቁር ቆረጣ፣ በክትባት ብትሉ ከነፃ ትራንስፖርት ጋር ነው ስራችን የምንሰራው። ምንም አይነት የትራንስፖርት ክፍያ አንቀበልም። ስለዚህ ይሄም ተመራጭ አድርጎናል። ክፍለ ሀገርም ላላችሁ የዶሮ አቅርቦት በሰፊው እየሰራ ነው የምንገኘው። እንደምትመለከቱት ሚዛን ቴፒም አድርሰናል። ሚዛን ቴፒ ከ650 ኪሎ ሜትር በላይ በሆነ ርቀት ላይ 1000 ዶሮዎችንና 50 ኩንታል መኖ አብረን ያደረስን መሆኑን በዚሁ ልገልጽላችሁ ፈልጋለሁ። ስለተከታተላችሁኝ እጅጉን አመሰግናለሁ። የእኛን አገልግሎት መጠቀም ለምትፈልጉ በ0954621324 እየደወላችሁ መታችሁ ዘመናዊነትን በተላበሰ እርባታ መፍጠር፣ ማቋቋም፣ አብረን መስራት እንችላለን። ሰላም።